ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ዜና ይዘን ቀርበናል። በኦሮሚያ ክልል የተጀመረው ተቃውሞ የቀጠለ መሆኑ ታወቀም። በመንግስት ላይ ያተኮረ የተጀመረው የገብረ ጉረቻው አመፅ በርካታ የመንግስት ተሽከርካሪዎችን በእሳት በመቃጠል እየተካሄደ ሲሆን፣ የአምቦና የወለጋ ሆሮ ጉድሩ ህዝብም አደባባይ በመውጣት የኢህአዴግ መንግስት ከስልጣን እንዲወርድ ጠይቀዋል። ህዝባዊ ተቃውሞው በተለያዩ አካባቢዎች በመደረግ ሲሆን ከ20 በላይ ተሽከርካሪዎች ተቃጥሎ በርካታ ቤቶች በእሳት ወድመዋል። ህዝቡ ይህን እርምጃ ሲወስድ በተጠናና ስልጣን ላይ ካለው ስርዓት ጋር ግንኙነት ካላቸው ጋር የተያያዘውና የመንግስት ታርጋ ያላቸውን እየለየ መሆኑን መረጃዎች ያመለክታሉ። ገብረ ጉረቻ በህዝባዊ አመፅ ውስጥ መሆኗን የጠቆመው መረጃው ሙኮጥሪ ፊቼን ይዞ ያለው መስመር ጠንካራ የህዝብ ተቃውሞ በመካሄድ ላይ ነው። ገብረ ጉረቻ ላይ የተቃጠሉት በርካታ ተሽከርካሪዎች የህዝብ ምሬት የደረሰበትን ደረጃ ያሳያል የሚለው አስተያየት ከየአቅጣጫው እየተሰማ ነው። ሰላማዊው ህዝብ እንዳይጎዳ ከፍተኛ ጥንቃቄ ተደርጓል የሚሉ በአካባቢው የነበሩ የአይን እማኞች በስልጣን ላይ ካለው ስርዓት ግልጽ መልእክት የተላለፈበት እንደሆነም ገልጸዋል። በአካባቢው ያለው የህዝብ ተቃውሞ እንደቀጠለ ሲሆን ብዛት ያለው የአጋዚ ሰራዊት እንዲገባ መደረጉን የደረሰ መረጃ አመልክተዋል። በሌላ በኩል የአምቦ ዩኒቨርሲቲ ተማሪዎች የኢህአዴግ አገዛዝ እንዲያክትም በመጠየቅ በግቢያቸውና በአምቦ ከተማ ዋና ዋና መንገዶች ላይ ተቃውሞ ማድረጋቸው ታውቋል። በአሁኑ ጊዜ የኢህአዴግ ስርዓት ከህዝብ ሙሉ በሙሉ እንደተነጠለ ፖለቲከኞች ገለጹ። ባገኘነው መረጃ መሰረት በስልጣን የሚገኝ የኢህአዴግ ጨቋኝ ስርዓት የህዝብ ተቀባይነት አጥቶ እንዳለና በፍጥነት የመንግስት ችግር በማድረግ ከስልጣኑ መውረድ እንዳለበት ተገልጸዋል። ጸረ ህዝብ የኢህአዴግ ስርዓት ከህዝብ ከተነጠለ ረጅም ዓመታት ያስቆጠረ ሆኖ የዚህ አብነት ደግሞ በሀገር ውስጥ እየተካሄደ የሚገኝ ተቃውሞ ተምሳሌት ነው ብለዋል ፖለቲከኞቹም። ስርዓቱን የህዝብ ጥያቄ መመለስ ያቃተው በመሆኑ በአስቸኳይ ህዝብ የመረጠው መንግስት መቆም አለበት ብለዋል። ይህ እንዳለ ሆኖ የኢህአዴግ ባለስልጣኖች በፍላጎታቸው ለስርዓቱን ትተው ኃላፊነታቸው እየለቀቁ መሆናቸው መረጃው አስታውቀዋል። በትግራይ ክልል ሰሜናዊ ምዕራብ ዞን የሚገኙ ወጣቶች ሰርተን የምንለወጥበት ቦታ አላገኘንም ሲሉ ምሬታቸው ገለጹ። ባገኘነው መረጃ መሰረት በትግራይ ክልል ሰሜናዊ ምዕራብ ዞን ላዕላይ አዲያቦ ወረዳ መደባይ ጠረር ቀበሌ በማህበር ተደራጅተው በመቀር መልቀም ስራ የሚገኙ ወጣቶች ቦታው በቂ የመቀር ተክል ስለሌለው የሚያስፈልግ እጣን አግኝተው ኑሯቸው ማሻሻል እንዳልቻሉ ገልጸዋል። ወጣቶቹ የታደሉት መሬት 45 ሄክታር እንደሆነና የመቀር ተክል የሌለው እንደሆነ የጠቆመው ወጣቶች በዚህ ምክንያት ደግሞ ተገቢ ምርት አላገኘንም ብለው የተናገሩት ወጣቶቹ በተመሳሳይ እኛ ስፋት መሬት ሳይሆን የሚያስፈልገን የመቀር ተክል ብዛት ነው የሚያስፈልገን፣ የመቀር ተክል ያለበት መሬት ስጡን ብለን ለሚመለከተው አካል በተደጋጋሚ አስመልክተን ምላሽ የሚሰጠን አካል አጥተናል ሲሉ ምሬታቸው ገለጹ። በኢትዮጵያ የስፔሻሊስት ሐኪሞች ቁጥር በጣም አናሳ መሆኑን ተገለጸ። ያገኘነው መረጃ እንዳመለከተው 100 ሚሊዮን የሚደርስ ሕዝብ ያላት ሀገር የስፔሻሊስት ቁጥር ከ1500 ብቻ እንደሆነ እና በጣም አነስተኛ እንደሆነ ባለሙያዎች ይገልጻሉ። በዚህ ምክንያት በመላው ሀገሪቷ በሽተኞች ተገቢ ሕክምና ስለማያገኙ ታክመው ለመዳን ይቅር ሕይወታቸው እያለፈ እንደሆነና ሕክምናው ለማግኘት ራሱ ከልክ በላይ ክፍያ እየከፈሉ ወደ ውጭ ሀገር እየሄዱ እንደሆነ ታውቋል። በሀገራችን የስፔሻሊስት ትምህርት ከ39 ዓመት በፊት መኖሩን የትምህርት ፕሮግራም ግን በአንድ ዩኒቨርሲቲ ተወስኖ መቆየቱ በሀገሪቷ የስፔሻሊስት ቁጥር አነስተኛ እንደሆነ የገለጸ መረጃው የዚህ ችግር ዋነኛ ምክንያት ደግሞ የአስተማሪዎችና የትምህርት ተቋማት እንደሆኑ እንዲሁም በየዓመቱ ተመርቀው ሀገራቸው ለቀው ወደ ስደት የሚያመሩ አብዛኛዎቹ ስፔሻሊስት እንደሆኑ መረጃው አስረድተዋል። የመጨረሻ ዜና። በመቀሌ ከተማ የሚገኙ መምህራን እውቀታቸውና ክህሎታቸው የሚያዳብር ስልጠና እንዳላገኙ ተናገሩ። ባገኘነው መረጃ መሰረት ተገቢ ስልጠና ባለማግኘታችን ምክንያት በትምህርት ጥራት ትልቅ ችግር እየፈጠረ ነው ብሎ በተለያዩ ትምህርት ቤቶች የሚገኙ መምህራን ገለጹ። በእውቀትና በአቅም የዳበረ ብቁ የተማረ ሰው ለመፍራት ከተፈለገ አስተማሪዎች ረጅምና አጭር ስልጠና መውሰድ አለባቸው በማለትም ይገልጻሉ። አስተማሪዎቹ ጨምረው የኢህአዴግ ስርዓት ለእሱ አገልጋይ የሆኑ ጥቂት መምህራን በየጊዜው የአቅም ግንባታ ስልጠና እንደሚሰጧቸው መምህራኖቹ ጨምረው አስረድተዋል። የተከበራችሁ ተመልካቾቻችን፣ የነበረን ዜና እዚህ ላይ ያበቃ። ከቀሪ ዝግጅቶቻችን መልካም ቆይታ።